Desktop ኮምፒውተር በቤታችን ካለ በዛ desktop ኮምፒውተር WiFi access ማድረግ ከፈለግን ወይም ደግሞ ኢንተርኔት መጠቀም ከፈለግን በምን መልኩ ያንን ማድረግ እንደምንችል ነው አብረን የምንመለከተው። Desktop ኮምፒውተራችን ላይ ኢንተርኔት ለመጠቀም cable connection ከሌለን ምን አይነት አማራጮች እንዳሉ ነው በዚህ ቪዲዮ አብረን የምንመለከተው። አብራችሁን ቆዩ። አብዛኞቹ desktop ኮምፒውተሮች WiFi card የላቸውም፣ ማለትም ዋይፋይ ሊያስጠቅሙን አይችሉም ማለት ነው። Desktop computers በብዛት የሚመጡት ለ cable connection ታስበው ነው። ምናልባት አሁን አሁን ቅርብ ጊዜ የሚመጡ አዳዲስ brand ኮምፒውተሮች የ WiFi adapter አብሯቸው ይመጣ ይሆናል። በዛ ዋይፋይ መጠቀም እንድንችል ሊረዱን ይችሉ ይሆናል። ቀደም ያሉት ግን አብዛኞቹ ለ cable connection ታስበው ነው በብዛት የሚመጡት። ስለዚህ desktop ኮምፒውተራችን ላይ ዋይፋይ መጠቀም ከፈለግን ምንድነው ማድረግ ያለብን? የግዴታ የ WiFi card ያስፈልገናል ወይም ደግሞ የ wireless card ሊኖረን ይገባል ማለት ነው። Wireless ኢንተርኔት መጠቀም የሚያስችለንን WiFi card አሁን ላይ በሁለት መንገድ ልናገኘው እንችላለን። የመጀመሪያው external WiFi card የሚባል አለ፣ ወይም ደግሞ external WiFi adapter የሚባል አለ። በ USB format ወይም ደግሞ በ USB መልክ ኮምፒውተራችን ላይ ሰክተን የምንጠቀመው የ WiFi card ነው ወይም ደግሞ የ WiFi adapter ነው። በቀላሉ ከየትኛውም የኮምፒውተር accessory መሸጫ ወይም online USB WiFi adapter ብላችሁ ብትጠይቁ በቀላሉ ልታገኙ ትችላላችሁ። ዋጋውም ኪስ የሚጎዳ አይደለም። ስለዚህ desktop ኮምፒውተራችን ላይ ዋይፋይ ለመጠቀም ቀላሉ መንገድ ወይም ቀላሉ አማራጭ ብዬ ያሰብኩት USB WiFi adapter መጠቀም ነው። እነዚህ USB WiFi adapters የተለያዩ አይነት ይኖራቸዋል። ባለ አንድ አንቴና ሊኖር ይችላል፣ ባለ ሁለት አንቴና ሊኖር ይችላል፣ ወይም ደግሞ ከውጭ የምናየው ምንም አይነት አንቴና የሌላቸው የ WiFi adapters ም ሊኖሩ ይችላሉ። Speed ኣቸውም እንደዚሁ ሊለያይ ይችላል። 150 megabits per second፣ 300 megabit per second እና 1300 megabits per second አይቻለሁ። ከዚህም በላይ ከዚህም በታች ሊኖር ይችላል። እንደ speed ኣቸው፣ እንደ አይነታቸው እንዲሁም ከቦታ ቦታ ዋጋቸው ሊለያይ ይችላል። ከፍና ዝቅ ሊል ይችላል። እንዳስተዋልኩት ከሆነ ግን ከ800 እስከ 1500 ገደማ ልናገኝ እንችላለን ማለት ነው። ያው ዋጋው ግምት ነው የምነግራችሁ፣ ተለዋዋጭ ሊሆን ይችላል እንደየ አካባቢው፣ እንደየቦታው እና እንደ እቃው አይነት፣ እንደ speed ኡ ማለት ነው። External WiFi adapter ወይም ደግሞ USB WiFi adapter ምንም technical እውቀት አያስፈልገውም። በቀላሉ desktop ኮምፒውተራችን USB port ላይ ሰክተን መጠቀም እንችላለን ያለምንም driver ማለት ነው። አልፎ አልፎ አንዳንዶቹ ከ driver ጋር የሚመጡ አሉ። Plug and play ስለሆነ በቀላሉ ገዝተን ብቻ USB port ኣችን ላይ ሰክተን WiFi detect ማድረግ እንዲችል desktop ኮምፒውተራችን ማድረግ እንችላለን ማለት ነው። ሌላኛው የ internal WiFi card ነው። ይሄኛው desktop ኮምፒውተራችንን ከፍተን ከውስጥ ካሉት PCI slots ላይ ካርድ ሰክተን ልንጠቀም የምንችልበት ነው ማለት ነው። Screen ላይ እንደምታዩት PCI slot ካርዶችን የምንሰካበት slot አለ። ብዙ ጊዜ ትርፍ ይኖራል ብዬ አስባለሁ ኮምፒውተራችን ላይ። ስለዚህ እዛ ላይ ሰክተን የምንጠቀመውን ካርድ መግዛት ይኖርብናል። አሁንም ይህንንም ኦንላይን ወይም ደግሞ አካባቢያችን ባለ የኮምፒውተር accessory መሸጫ ሱቅ ልናገኘው እንችላለን። PCIe WiFi card ወይም ደግሞ ለ desktop የሚሆን የ WiFi card ብላችሁ ብትጠይቁ በቀላል ዋጋ እንደዚሁ ልታገኙ ትችላላችሁ ማለት ነው። ነገር ግን ይሄኛው ትንሽ technically እውቀት ሊያስፈልገው ይችላል። ከፍተን ውስጥ ሰክተን ምናልባት driver ም መጫን ካለብን driver ም ጭነን ነው ልንጠቀም የምንችለው። ስለዚህ external WiFi card ወይም ደግሞ የ USB adapter ወይም internal ኡንም ቢሆን ገዝተን ከሰካን በኋላ እዚህ ከሰዓቷ ጎን የዋይፋይ ምልክት ያመጣልናል። ራሱ መስራቱ ከተረጋገጠ የዋይፋይ ምልክት ያመጣልናል። እሱን ተጭነን connect አድርገን መጠቀም እንችላለን ማለት ነው። አካባቢው ላይ የ WiFi connection ካለ detect ሲያደርግ ወዲያውኑ ማየት እንችላለን። ዋይፋይ አካባቢው ላይም ከሌለ ከስልካችን hotspot አብርተን መስራት አለመስራቱን check ልናደርግ እንችላለን ማለት ነው። በዛ መልኩ ልንጠቀምበት እንችላለን ማለት ነው። ምናልባት የ WiFi adapter መግዛት ካልፈለግን ወይም ደግሞ WiFi card መግዛት ካልፈለግን ወይም ካልተመቸን፣ ነገር ግን አሁንም desktop ኮምፒውተራችንን ከኢንተርኔት ማገናኘት የምንፈልግ ከሆነ ያለን አማራጭ ምንድን ነው? ስልካችን ላይ ያለውን ኢንተርኔት connection፣ የ data connection ም ሊሆን ይችላል፣ ከሌሎች WiFi connection ኖች connect አድርገንም ከሆነ በ USB tethering ልናገናኘው እንችላለን ማለት ነው። መጀመሪያ data connection on እናደርጋለን ወይም ደግሞ ዋይፋይ ካለ ከ WiFi connect እናደርገዋለን። ከዛም ስልኩንና desktop ኮምፒውተራችንን በ USB cable ካገናኘን በኋላ setting ውስጥ ገብተን፣ እንደየስልካችን setting ኡ ሊለያይ ቢችልም፣ ለምሳሌ ሳምሰንግ ከሆነ setting ላይ እንገባና connections፣ mobile hotspot እና tethering ላይ USB tethering የሚል እናገኛለን። እዛ ላይ እሱን on አድርገን ቀጥታ የስልካችንን connection ወደ desktop ኮምፒውተራችን መውሰድ እንችላለን ማለት ነው። USB tethering ለመጠቀም ከስልክ ስልክ ሊለያይ ይችላል። Screen ኑ ላይ እንደምትመለከቱት Google Pixel ላይ፣ ሳምሰንግ ላይ Apple ላይ እንዲሁም Redmi phone ላይ USB tethering ን የቱ ጋር እንደምናገኝ screen ኑ ላይ ያሳያል። ስለዚህ የእናንተን ስልክ አይነት እናንተ ታውቃላችሁ። List ኡ እዚህ ላይም ከሌለ online search አድርጋችሁ USB tethering ን መጠቀም ትችላላችሁ ማለት ነው። ስልካችን ከኮምፒውተራችን ጋር በ USB ከተገናኘ በኋላ ነው USB tethering የምትለዋ active የምትሆነው ማለት ነው። ምናልባት USB tethering ን ለመጠቀም developer option enable አድርጉ ሊላችሁ ይችል ይሆናል። ስለዚህ developer option ን enable ለማድረግ እንደየስልኩ ሊለያይ ይችላል። ይሄም መጀመሪያ setting ኣችን ላይ ከሄድን በኋላ about phones ላይ ገብተን ብዙ ጊዜ build number የምትለዋን ሰባት ጊዜ ፕረስ ስናደርጋት developer option enable ይደረጋል። ከዛ በኋላ ሊያስጠቀመን ይችል ይሆናል ማለት ነው። ከስልክ ስልክ ሊለያይ ይችላል። ይህም developer option enable የምናደርግበትም አማራጭ ማለት ነው። ስለዚህ በዚህ መልኩ desktop ኮምፒውተራችንን ከኢንተርኔት ማገናኘት እንችላለን፣ ወይ በ WiFi connection ወይም ደግሞ ከስልካችን ያለውን connection በ USB tethering connect ማድረግ እንችላለን ማለት ነው። ምናልባት ግልጽ ያልሆነላችሁ ነገር ካለ comment ላይ ልታሳውቁኝ ትችላላችሁ። ፈጣን ምላሽ ልንሰጣችሁ እንችላለን ማለት ነው። ይህ መረጃ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት አስፈላጊ መረጃዎችን ታገኛላችሁ። እናመሰግናለን።